እሺ፣ አመሰግናለሁ ተመልካቾች፣ በድጋሚ እንደምን ዋላችሁ። እንግዲህ የትዊተር ዘመቻውን ብዙ ኢትዮጵያውያን ዓለም ላይ ያለውን የተንሸዋረረ አመለካከት በኢትዮጵያ ዙሪያ በዲጂታል ወያኔዎች እንዲሁም በህወሓት ተቀላቢዎች የሚሰራጨውን ለዓለም በሚገባው መልኩ በማሰራጨት ደረጃ አብዛኛው ኢትዮጵያውያን ትግሉን ተቀላቅለዋል። ከዚህ በፊት እንደጀመርነው የትግሉ ዓላማ ወይም መርህ ቃል ጦሩ ወደ ግንባሩ እኛ ወደ ትዊተሩ በሚል ዘመቻ ከጫፍ እስከ ጫፍ በሀገር ውስጥም በውጭም ሀገር ያሉ ኢትዮጵያውያን የትዊተር ዘመቻውን ተቀላቅለዋል። እነዚህ ሁላ የምታያቸው የትዊተር ዘመቻ በባለፉት አንድ ሳምንታት የተከናወኑ ናቸው። ከነዚህ ውስጥ ግን ለይቼ ጊዜም ስለማይኖረን Hands off Ethiopia ወይንም ከኢትዮጵያ ላይ እጃችሁን አንሱ በምትለው hashtag ብቻ የተገኘውን ድል የማሳያችሁ ይሆናል። ከዛ በተረፈ ብዙ የትዊተር campaign ኦች ነበሩ። ለምሳሌ በባለፈው ሳምንት የህወሓቱ አፈቀላጤ ጌታቸው ረዳ ከቢቢሲ ጋዜጠኛ ስቴቨን ጋር ባደረገው ቃለ ምልልስ ብዙ ኢትዮጵያውያን በቁጣ የተንሸዋረሩትን ሀሳቦች ለመካድ የሞከሩትን ነገሮች ሲያጋልጡ እንደነበረ በእነዚህ ትዊተር ዘመቻዎች ውስጥ ነበሩ። ግን እችኛዋን በ bold የምትታየዋን Hands off Ethiopia ወይንም ከኢትዮጵያ ላይ እጃችሁን አንሱ የምትለዋን hashtag ብቻ በመጠቀም በሳምንት ውስጥ የነበረውን ሪፖርት አሳያችኋለሁ ማለት ነው። እንግዲህ ይሄ hashtag ወይንም Hands off Ethiopia የሚለው የተደረሰበትን ሀገር እዚህ ጋር የምታዩት በሰማያዊ ወይንም blue በምንለው አይነት color 57.7% ገደማ ዩናይትድ ስቴትስ ወይንም ሰሜን አሜሪካ ላይ ለማድረስ ተችሏል። ዋናውም አላማችን ወይንም ቦታው እዛ ጋር ተደራሽ እንዲሆን ነው ማለት ነው። ዩናይትድ ኪንግደም 33.9%፣ እዚህም የዚህን ያህል percent እነዚህ ትዊቶች ወይንም hashtag ለማዳረስ ተችሏል ማለት ነው። ከዛ ውጪ ፊንላንድ፣ ካናዳ፣ ኔዘርላንድ፣ ስዊድን፣ ኢታሊ፣ ኤርትሪያ እና ሌሎች ሀገሮችም በምታዩት መሰረት ለማዳረስ ተችሏል ማለት ነው። በቀጣይ Hands off Ethiopia የሚለው hashtag በ7 ቀናት ውስጥ የሚከተለውን ይመስላል። 90.4 ሺህ ጊዜ ትዊት ተደርጓል በተጠቃሚዎች ማለት ነው። 61.5 K ወይም ሺህ engagement ነበረው። ከዛ ውስጥ በአጠቃላይ ድሉ በአንድ ሳምንት ውስጥ፣ ይሄን በማወራበት ሰዓት ቁጥሩ ይጨምራል። ምክንያቱም ሰዎች እየገቡ ትዊት ስለሚያደርጉ። እስካሁን ባለው ሪፖርት ግን 645 ሚሊዮን ሰዎች ጋር ወይም potential reach ይሉታል እነሱ ለመድረስ ተችሏል ማለት ነው። By the way አሁን እያደረግነው ያለነው የትዊተር ዘመቻ ወይም campaign ከካቡል ወይንም ደግሞ ከአፍጋኒስታን issue ቀጥሎ የኢትዮጵያ case ቀዳሚውን trend ይዟል ማለት ነው በትዊተር ዘመቻው። ወደ ቀጣዩ ስንመጣ እንግዲህ የዲጂታል ሰራዊት ወይንም የዲጂታል ብርጌድ አባላት አሉ። ንቁ ኢትዮጵያውያን በፍላጎታቸው እዚህ ዘመቻ ውስጥ የተቀላቀሉ ናቸው። ከ top 10 influential ውስጥ አርአያ ተስፋ ማርያም ይጠቀሳል። እንደነ ስሌማን አባይ የኢትዮጵያ ቴሌቪዥን ጋዜጠኛ እና ሌሎች ብዙ ግንባር ቀደም ኢትዮጵያውያን አሉ። በጣም influential top 10 ከሚባሉት። ባለፈው ሳምንት እንደነገርኩሽ ወይዘሮ ኤርጎጌ ተስፋዬ ከመንግስት ባለስልጣን top 10 ውስጥ ለመግባት ችላ ነበር። በዚህኛው ዙር ደግሞ ዶክተር ሙላት ግዛው top 25 ውስጥ ከመንግስት ባለስልጣን ለመግባት ችለዋል ማለት ነው። ሌላው ዋነኛው ነገር ስለዚህ ይሄ ትዊተር ዘመቻ ምንድን ነው፣ ምን እያደረገ ነው ያለው ብለው የሚጠይቁ አድማጭ ተመልካቾች ሊኖሩ ይችላሉ። ውጤት አለው። ምክንያቱም ዘመቻውን በምናደርግ ሰዓት ትላንትና በማህበራዊ ሚዲያ በሚንሸራሸሩ መልእክቶች ጉዳይ ላይ ተጽዕኖ በማሳደሩ ኢትዮጵያ ውስጥ ያለው የ UN ቅርንጫፍ መግለጫ ወጥቷል። ይህ መግለጫ ምንድን ነው የሚለው? በማህበራዊ ሚዲያ የሚንሸራሸሩ ወቀሳዎችን ተመልክተናል ሲል UN መግለጫ ሰጥቷል። የተባበሩት መንግስታት በመግለጫው ድርጅቱ ለየትኛውም የፖለቲካ ድርጅት ውግንና የለውም፣ አራት መሪዎች አሉን ነው የሚሉት እነሱ። ከነዚህ ውስጥም ሰብአዊነት፣ ገለልተኝነት፣ አለማዳላትና ራስን በቻለ መንገድ ሰብአዊነትን ማድረስ የሚል መሪዎችን ተጠቅመን ስራችንን እንቀጥላለን። በዚሁ መርህ ከኢትዮጵያ መንግስት ጋር አብረን ለመስራት እንቀጥላለን። ይሄ እንግዲህ ትልቅ ጫና ነው።
ቢያንስ እንግዲህ መርሆቻቸውን ከልሰው እንዲያዩ አድርገናቸዋል ማለት ነው
እንደማለት ነው። ያ ነው ትልቁ አስተዋጽኦ። ያ ማለት በትዊተር ብዙ ጊዜ influence ማድረጊያው የማህበራዊ ትስስር ገጽ አንዱ ትዊተር ስለሆነ ነው። በሌሎች የማህበራዊ ትስስር ገጾችም ተጽዕኖ ተፈጥሮ ሊሆን ይችላል፣ ግን majority ው ይሄ ነው ማለት እንችላለን። እንግዲህ ለማጠቃለል ያህል ኢትዮጵያውያን አሁንም ከጫፍ እስከ ጫፍ ሀገር ጊዜ ሳይለያቸው እዚህ ዘመቻ ውስጥ በመቀላቀል በየዕለቱ የሚስተጋቡትን hashtag ኦች tweet በማድረግ የድርሻቸውን መወጣት አለባቸው። ኢትዮጵያ ታሸንፋለች የሚል ሀሳብ እንደ ማጠቃለያ ላድርገው።
ሀገራዊ ግዴታችን እንወጣ ነው መልእክትህ። አመሰግናለሁ ወጋየሁ፣ ሰናይ ቀን ይሁንልህ።
ሰላም ሁኚ ላንቺ።